እኔ አላምንም። ይቺ ታሪከኛ መኪና ተገዝታ አረፈች። አብርሽና ሩታ በዓለም በአዲሱ ቤታቸው ፏ ድምቅ ብለው ረዱ ከእነሱ ጋር ለማክበር ከአዲስ አበባ ቡታጅራ ገብታለች። ነገር ግን ይህ ተንኮለኛ ኤፊ ገና ከመግባቱ አስለቅሷታል። ዛሬ እዮባ ከፍቅረኛው ጋር ሆኖ ትልቅ ታሪክ ሰርቷል። ቤተሰብ በመጀመሪያ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬም ተከስቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በትህትና ተጋብዛችሁ ቪዲዮን ጀምሮ like ማድረጋችሁ እንዳትረሱ እስከ መጨረሻ አብራችሁ ቆዩ። አብርሽና ሩታ እንግዲህ አብርሽ እንደምታውቁትኝ G+1 ለሩትዬ ገዛውልሽ ብሎ ነበር። መጀመሪያ ምንድነው እንደ prank በሉትኝ ግን ተከራይቶላት ነው ስንጋባ እዚህ እንድንኖር እስከዛ ግን እንደፈለግን አንቺም እኔም እንኖርበታለን ብሏት ነበረ። ለበዓል ቤታቸው ፏ ድምቅምቅ ብለው ነው ያሳለፉትኝ። Even ረዱ ከአዲስ አበባ ከእነሱ ጋር ለማሳለፍ በስንት ጊዜ ታውቃላችሁና ቡታጅራ ገብታለች። ቤተሰቦቼ የጠፉትን ምክንያቱ በዓልን እንደዛ እያሳለፉ ነው። ሲቀጥል ደግሞ ይቺ ታሪከኛ መኪና በጣም ብዙዎችን ግራ ያጋባች ነው፣ ግራ ያጋባቸው ብቻ ያንጫጫቻቸው ብዙዎች በጣም ተገርመው ነበር። የመዳም ቅመሞች ለአብርሽ መኪና እንገዛለን ሲሉ ተገዝታ አረፈች። ቤተሰቦች እኔ እኮ አላመንሁም። በቃ ተገዛች ተገዛች ብላ የሆነች ልጅ ሚስጥር ነው ብላ ነገረችኝ። እኔማ ከእነሱ እየጠበቅኩ ነው ቪዲዮ ሲለቁ ያለው ያው busy ስለሆኑ ነው ቤተሰቦች፣ ምክንያቱም በዓል ነው፣ ሌላ ደግሞ ሰው ምናምን ስላለባቸው እነረዱም ስለመጡ ለዛ ነው ቤተሰቦች። ግን ገና ከመምጣቷ ረዱ ኤፊ ምን እንዳደረጋት እንዳትጠይቁ። በጣም ነው ያስደነገጣት፣ በጣም ነው ያሳዘናት። እውነት ለመናገር እስኪ ጋሽ YouTube ላይ ነው መጣ ብለሽ ገባ በይና ማለት እዛ ላይ ታይተሽ አታውቂም ነው እንደ ጥያቄ እንደ ቃለ መጠይቅ ምናምን አድርጎ prank አደረጋት። በጣም አስደንጋጭ prank ነበር። እውነት ለመናገር የሰው ልጅ ምንም ሳይሆን ነፍስ እያለው ምንም አለመንቀሳቀስ ድርቅ ብሎ መቅረት በጣም ይከብዳል እና በእንደዛ ሁኔታ prank ቢያደርጋትም ነገር ግን ችግር የለውም። Prank ኡን ደግሞ በናብርሽ በአዲሱ ቤት ቪላ ቤታቸው ላይ ማለት ነው ታውቃላችሁ። በእርግጥ አሁን የተከራዩት ቢሆንም ቀጣይ ላይ ግን ቪላ ቤት የማልሰራበት ምንም ምክንያት የለኝም። ጠንክሬ ከሰራው ሰው ከሰራ ይቀየራል ብሏል። ለሩታ ደግሞ ይገባታል፣ ከዚህ በላይ እንጂ ይገባታል። ሰው ለመኪና ማለት ነው ለመኪና እንዴት ይሆናል እንዴት እንደዚህ ትላላችሁ ብለው ኦ ሲሉ ቪላ ቤት እናንተ ስንትና ስንት ነጥብ ነው ቪላ ቤት የሚገዛውና ጠለላ አድርጌ ለሩትዬ እሰራላታለሁኝ ብሏል። ለማንም እስከዛ ድረስ ደግሞ በተከራየነው ቤት በዓልንም በዚህ ቤት ነው የምናሳልፈው። እንደገና ደግሞ ያው አሳልፈውታል። Already ቪዲዮ እየጠበቅኩ ነበር። በቃ ጓጉቼ የመኪናዋን የቤቱን ዲዛይን ምናምን እቃውን ጓጉቼ እየጠበቅኩ ነው እየጠበቅኳቸው ነበር፣ ግን ጠፉብኝ። ለምን በዓል ስለሆነ ቤተሰብ ግን እንደ ሹክክ እያሉ ከዛ ከዚህ ሚስጥር ብቻ ለቀምቀም ለቀምቀም እያደረግኩ ነው በትንሹ በስሱ። ለምን እኔ ራሱ ትንሽ ያለሁበት ሁኔታ ብቻ በጠቃላይ የሆነ ብቻ ራሴ ምናምን ስላመመኝ ነው ድምፄ ምናምን ቀዝቀዝ ካለባቸው ቤተሰቦቼ ሁላችሁም እንደኔ ስለምትወዷቸው በጉጉት እንደምጠብቋቸው አውቃለሁኝ። ያው ትንሽ ትንሽ ቀንጨብ ተደርጎ የተሰጠኝ ቀንጨብ አድርጌ ወደ እናንተ በተን ዘርዘር ላደርገው ነው የመጣሁትኝ እና እንግዲህ በዓልን እንኳንም በዚህ መልክ አሳልፋችሁ በጣም ደስ ይላል። ቪዲዮ ደግሞ ይለቃሉ ቤተሰቦች ጠብቁ። ግን ያው እኔ አሁን ልልቀቅላችሁ ብዬ ነው እነሱ እስከሚለቁ። ሌላው ቤተሰቦች በጣም ብዙ ነገር አምልጦኛል። በነገራችን ላይ ማርኪ ከአማቱ ጋር ሲተዋወቅ ያለው ድባብ እሱ ራሱ አምልጦ ብታዩ ማለት ነው። እና በጣም ነበር ኤፊ በቃ ተጨናንቆ ጎንብስ ቀና ጎንብስ ቀና ይላል። ቤተሰቦች እኔ የምለው ግን አማት ማስፈራ ሳይሆን ክብር አለው፣ ታከብሩታላችሁ። ግን የዚህን ያህል መፍራት ማለት ምን የሚባል ነው? እንዲህ በጣም ፈሩትኝ። ፈታ ያሉ ናቸው በነገራችን ላይ እንደ ጋሽ ባይሆኑም እንደ ጋሽ ፈታ ባይሉም ግን የሄሉም አባት እንደዛ ናቸው፣ ፈታ ያሉ። ሲቀጥል ደግሞ ተዋናይም ናቸው። እንዴ ተዋናይ ይፈራል እንዴ? ተዋናይ ናቸው ስላቸው ቤተሰቦቼ ተዋናይ ድሮ ድራማ የሚሰራ ሰው ናቸው እና መቼም ድራማውን ይከታተሉታል አይደል? በቃ እንዴት ይፈሯቸዋል ምናምን ብዬ ግራ ገባኝ። ማርኪ ቢፈራ እሺ አማቱ ነው። እነ ብሩኬና እነ ኤፊ ግን እዚህን ያህል ፍራቻ፣ እዚህን ያህል ማጎንበስ መቀርቀር ምን የሚባል ነው? ወንድ ልጅ ምንድን ነው ጠንከር ማለት ነው እንጂ ያለባቸው አይደል? እኔ እንደዛ ብዬ ነው የማስበው። ለዛ ነው እና እሱ ራሱ አምልጦኛል። የበዓል ደግሞ ይነጋሽ የራሱ ይለቀቅልን እንዴ ይለቀቅልን። እኔ እንጂ ጉድፈላ ምንድን ነው የክት አደረጋችሁት ቪዲዮን በዓል እንዴት እንዳሳለፋችሁ ምናምን። በዚህ አጋጣሚ ግን ያው እንኳን ደርሳችሁ ትናንት ብያለሁ ብዬ ነው እንጂ ሁላችሁ እንኳን ደርሳችሁ ብያለሁ። ሌላ እዮባ የእዮባም ፍቅረኛ ረዱ ነው ስሟ። በነገራችን ላይ ዛሬ በጣም በቃ እኔ በጣም የወደድሁላቸው ነገር የእናቶችን እንባ አብሰዋል። በዓል ሲመጣ ታውቃላችሁ ብዙ ሰው ይከፈዋል። ለምን ብትሉ ምናልባት ጎረቤት ዶሮ ሊሸጥ ይችላል፣ የሆነ ነገር ሊሸጥ ይችላል። እነሱ ጋር ደግሞ ላይኖራቸው ይችላል። ታውቃላችሁ 1000 ብር የሰጣት እናት በጣም ተደስታ በቃ ማዳበሪያን ዘርግቼ እዚህ በቃ ተኝት ብዬ በዚህ እንጀራን እየገዛው ምናምን በመብላት ብቻ ነው ስትል እንዴት ውስጤን እንደተሰማኝ የምር። እና ለእናቶች እንግዲህ የተወሰነ ስጦታ አበርክተዋል። ያ ነገር እኔ በጣም ደስ ብሎኛል፣ በጣም ማለት ነው ከሚባለው በላይ። በዚህ ዓለም ላይ ለሰው የሆነ ስጦታ ልትሰጡ ትችላላችሁ፣ ለጓደኛ፣ ለዘመድ ወይንም ለተለያየ፣ ግን እንደ እናቶች ደስታ የሚያስደስት ምንም የለም። በተለይ አቅም አነስ ያላቸው ሰዎች ታውቃላችሁ ለመስራት አይችሉም ምናምን የተለያየ ችግር አለው ብቻ እነሱን በዛሬ ቀን አስደስቷቸዋል። እኔ በጣም ደስ ብሎኛል። ፍቅራችሁን ከዚህ በላይ እንግዲህ ያዘልቅላችሁ፣ ተጋብታችሁ ወልዳችሁ ከብራችሁ ደግሞ ለማየት ያብቃን፣ ለማየት ያብቃን። ምርቃቴ ነው። ለምን ስላስደሰታችኋት ለዛች ናት። እኔም ተደሰትኩኝ። እውነት ለመናገር አንድ ብቻ አይደለችም፣ ብዙ የተለያዩ ናቸው እና እኔ የፋሲካ በዓል ሲመጣ ደስ የሚለኝ ነገር ሰዎች ለሰው የሚያካፍሉት ነገር አለ። ያን ነገር ሳይ እኔ በጣም ውስጤ ደስ ይለኛል። እና ወደ ቀጣይ ስመጣላችሁ በጣም ያዘንኩበትም የከፋኝም ነገር አለ። የሰው ልጅ ቆም ያለሁ እየኖርኩ ነው ማለት ከባድ ነው። ለምን አሁን ባለን በዚች ጊዜ ከተጣላነው ሰው ጋር መታረቅ ከቻለን፣ ከተኮራረፍኩ እንደዛ እና መልካም ለማድረግ ራሱ የተያዙ እጆች ካሉ መልካም ነገር በማድረግ ክፉ ባለመስራት ራሳችንን ብንጠብቅ መልካም ነው ብዬ ያሰብኩበት። መሲ እንግዲህ የስደተኞች እናት የምትባል በስደት ብዙ የተለያዩ ሰዎችን የምታግዝ እህታችን ነበረች። ነገር ግን ለእረፍት ወይንም ለበዓል ኢትዮጵያ ገብታ 2 ወርና አስቆጥራለች ኢትዮጵያ ቤተሰብ ጋርና በዓልን አክብራ ልትመለስ የሳውዲ ነዋሪ ናት። በጣም ረጅም ጊዜ ይኖራለች በስደት ላይ እና ኢትዮጵያ ገብታ እንግዲህ በዓልን አሳልፋ ለመመለስ የበዓል አዎ ከበዓል 2 ቀን 3 ቀን በፊት ቀሚስ ወደ ሳውዲ ስጦታ እየሞከረች ነበር። ስጦታ ለልክ ነው እያለች እና ግን የበዓል ዕለት በድንገት ህይወቷን አታለች። በዓል ላይ እየተደሰቱ ምናምን እያለ ትንሽ ደም ግፊት መጣ። በዛው ህይወቷ ሐኪም ቤት ሄደች፣ ህይወቷ አለፈ። እኔ በጣም ነው ያዘንሁት። ገና ወጣት ናት፣ ብዙ ስራ መስራት የምችል አይነት ሴት ናትኝ። ሰው ቆም ያለሁ አለሁ የሚለው ታዲያ በምን ዋስትና ነው? ምንም ዋስትና የለንም ቤተሰብ። እና በዓልን እያከበሩ በዛው ህይወት ማለፍ ከሆነ በጣም ከባድ ነው። እኔ ይሄ ትንሽ ልቤን ተሰምቶታል። እውነት አንዳንድ ጊዜ ይሄን ነገር ሳይ ይከፋኛል። ለምን ብትሉ ቤተሰብ የኛ ምጣ ነገ ምን ይሁን ምን ይሁን አናውቅም። በተለይ ደግሞ በጣም ብዙ ረጅም ጊዜ ስደት ላይ የሚኖር ሰው በጣም ይከብዳል። ብዙ የሚጠብቃቸው የሚጓጓቸው ነገሮች አሉና ይህ ነገር ትንሽ ቅር ቢለኝም ግን ደግሞ የፈጣሪ ስራ ነው፣ ምንም ማድረግ አልችልም። ቤተሰቦች ለማንም አብራችሁ ስለነበራችሁ አመሰግናለሁ። ሰላማችሁ ይብዛልኝ። Bye bye።